ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማጋራችሁ መረጃዎች መካከል የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከደቂቃዎች በፊት ወደ አዲስ አበባ መግባታቸው ተዘግቧል። ለመሆኑ የኤርትራው ፕሬዝደንት ኢሳያስ አፈወርቂን አዲስ አበባ ያመጣቸው ጉዳይ ምንድን ነው? ዝርዝር መረጃ አለኝ፣ የማጋራችሁ ይሆናል። እንዲሁ ደግሞ የጸጥታ አካላት እጅግ አሳዛኝ ተግባር እየፈጸሙ ነው በአዲስ አበባ። ይህንንም የሚመለከት መረጃ የማጋራችሁ ይሆናል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከጠፉበት ገና ብቅ ከማለታቸው ወታደሮቻቸው ተኩስ መክፈታቸው ተሰምቷል። ዝርዝር መረጃ በጉዳዩ ዙሪያ የማጋራችሁ ይሆናል። ከሰሜን ኮሪያ ሳንወጣ ደግሞ እንዲሁ የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሰሜን ኮሪያው መሪ ኪም ጆንግ ኡን መልእክት አስተላልፈዋል። ያስተላለፉትን አስገራሚ መልእክትም የማጋራችሁ ይሆናል። እንዲሁ የጤና ሚኒስትር ከፊታችን የሚመጡት ሰኔና ሐምሌ ወሮች እጅግ አደገኛ ናቸው አለ። ከበሽታው ጋር በተያያዘ ሁሉም መደመጥ ያለባቸው መረጃዎች ናቸው። እስከ ፍጻሜው ቆይታችሁ እንድታደምጡ ጋበዝኳችሁ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ በቅድሚያም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ዛሬ ማለዳውን ወደ አዲስ አበባ መግባታቸው ተሰምቷል። ማለዳውን ወደ አዲስ አበባ የገቡት የኤርትራው ፕሬዝደንት ኢሳያስ አፈወርቂ 2 ቀናትን በአዲስ አበባ እንደሚቆዩ ነው ያለ መረጃ የሚያመላክተው። ፕሬዝደንቱ የሁለትዮሽ ግንኙነቶች ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚወያዩ ነው የደረሰኝ መረጃ የሚያመላክተው። የኤርትራው ማስታወቂያ ሚኒስትር አቶ የማነህ ገብረ መስቀል በትዊተር ገጻቸው ላይም አስፍረውታል። ፕሬዝደንት ኢሳያስ በሚኖራቸው ቆይታ፣ በሚኖራቸውም ውይይት አሁን ዓለማችንን እየፈተነ ያለው ይህንን ወረርሽኝ በሽታውን መከላከል በሚቻልበት ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። ከዚህም ባሻገር ደግሞ አንበጣ ከፍተኛ ውድመት በሰብሎች ላይ ከፍተኛ ውድመት ማድረሱ የሚታወቅ ነው። ይህንንም በሚመለከት የአንበጣ መንጋ ስላደረሰው ጉዳትና አጠቃላይ በአንበጣ መንጋ ጉዳይ ይወያያሉ ተብሎ ይጠበቃል። ከዚህም ባሻገር የክልል ጉዳዮችን በሚመለከት ይወያያሉ ተብሎ ይጠበቃል። ይህ የመጨረሻው የክልል ጉዳዮች የሚለው የተብራራ ጉዳይ የተብራራ መነሻ አልተሰጠውም። የክልል ጉዳዮች ላይ ይወያያሉ ነው በደፈናው። እንዴት ባለ ጉዳይ ነው በክልሎች ዙሪያ የሚወያዩት የሚል አልደረሰኝም ዝርዝሩ የደረሰኝ የሚያመላክተው የክልል ጉዳዮች ላይ ይወያያሉ የሚለው ነው ማለት ነው። ስለዚህ ጉዳዩን ተከታትዬ ደግሞ የማቀርብላችሁ ይሆናል በምን ጉዳዮች ላይ እንደተወያዩ ማለት ነው። ወደ ሌላኛው መረጃ ስወስዳችሁ ደግሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ ለአነጋጋሪው መሪ የሰሜን ኮሪያው መሪ ኪም ጆንግ ኡን መልእክት አስተላልፈዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን፣ ክቡራን አድማጮች፣ እንደምታስታውሱት ከ20 ቀናት በላይ ከሚዲያውም ከሀገሬውም ሰዎች ከመላው ዓለም የስለላ ድርጅቶች ዓይንም ተሰውረው ከ20 ቀናት በላይ የት እንደቆዩ ሳይታወቅ ከትናንት በስቲያ ብቅ ማለታቸው የሚታወቅ ነው። ይህንንም በሚመለከት ፕሬዚደንት ዶናልድ ትራምፕ በትዊተር ገጻቸው ላይ ጤናው ተጠብቆ በድጋሚ ስላየሁት እጅግ በጣም ደስተኛ ነኝ የሚል መልእክት አስተላልፈዋል። ፕሬዚደንት ዶናልድ ትራምፕ ኪም ጆንግ ኡንን በሚመለከት ኪም ጆንግ ኡን እጅግ መሳሪያ አብዝተው የሚወዱ ግለሰብ እንደሆኑ ይነገራል። በርካታም ጊዜ እንደ ልዩ ፍላጎታቸው የሚቆጥሩትም መሳሪያን መተኮስ ነው። ከ8 ዓመታቸው ጀምሮ መሳሪያ መተኮስ ላይ በጣም perfect እንደነበሩ ነው የህይወት ታሪካቸው የሚያሳየው ማለት ነው። ታዲያ እኚህ አነጋጋሪ መሪ ኪም ጆንግ ኡን ከጠፉበት ከተመለሱ በኋላ አርፈው አልተቀመጡም። ይልቁንም ወታደሮቻቸው፣ የኪም ጆንግ ኡን ወታደሮች በጎረቤታቸው ደቡብ ኮሪያ ላይ እጅግ ከባድ የሚባል ጥቃት ማድረሳቸው ተሰምቷል። የደቡብ ኮሪያ ጦር በሰጠው መግለጫ ላይ ደቡብ ኮሪያ ለጥቃቱ አጸፋዊ ምላሽ ለመስጠት ሁለት ዙር ተኩስ ፈጽማለች ያሉ ሲሆን በመመሪያው መሰረትም አስቀድማ ማስጠንቀቂያ ሰጥታለች ብለዋል። መግለጫው አክሎም ባለስልጣናት ሰሜን ኮሪያን ለማነጋገር ጥረት እያደረጉ እንደነበር አትቷል። በ5 ዓመታት ጊዜ ውስጥ ሰሜን ኮሪያ ወደ ደቡብ ኮሪያ ስትተኩስ ይህ የመጀመሪያዋ ነው ተብሎለታል። በጎርጎሮሳውያኑ በ1953 የኮሪያ ጦርነት በኋላ በሁለቱ ሀገራት መካከል ያለው ጦርነትን ለማርገብ ከጦርነት ነፃ ቀጠና ከተማ ተመስርቶ እንደነበር ነው የታሪክ መዝገባቸው የሚያስረዳው። የደቡብ ኮሪያ መንግስትም ላለፉት 2 ዓመታት በድንበር አካባቢ ያለው ምሽግ ወደ ሰላማዊ ቀጠና ለመለወጥ ሙከራ አድርጎ ነበር ተብሏል።
ነገር ግን አሁን የተኩስ ልውውጥ የተነሳበት ምክንያት እስካሁን ድረስ አልታወቀም ተብሏል። ውጥረቱ የተከሰተው ለ3 ተከታታይ ሳምንታት ከህዝብ እይታ ጠፍተው የነበሩት፣ ስለ ጤናቸውም ሁኔታ በጎ ያልሆነ ዜና ሲናፈስባቸው የነበሩት የሰሜን ኮሪያው መሪ ኪም ጆንግ ኡን በቴሌቪዥን መስኮት ከታዩ ከአንድ ቀን በኋላ መሆኑ ደግሞ እጅግ ነገሩን በከፍተኛ ሁኔታ አነጋጋሪ አድርጎታል ነው ያለው ቢቢሲ በዘገባው ስለ ጉዳዩ። ወደ ሌላኛው መረጃ ስወስዳችሁ በአዲስ አበባ የጸጥታ አካላት እጅግ አሳዛኝ ድርጊት እየፈጸሙ ነው ወደሚለው መረጃ ልውሰዳችሁ። ከሰሞኑ በርከት ያሉ መረጃዎች እየደረሱኝ ይገኛሉ የጸጥታ አካላትን በሚመለከት። እንደምናውቀው ክቡራን አድማጮች ይህንን ወረርሽኝ ለመከላከል አስቸኳይ ምላሽ ለበሽታው ለመስጠት ሲባል በመላው ኢትዮጵያ የአስቸኳይ ጊዜ አዋጅ መታወጁ የሚታወቅ ነው። ይህም የአስቸኳይ ጊዜ አዋጁ እንግዲህ የጸና እንዲሆን በርካታ የህግ አካላት ይህንን በማስፈጸም ላይ ይገኛሉ። የጸጥታ አካላት ደግሞ ዋነኞቹ ናቸው ይህንን ህግ የሚያስከብሩት ማለት ነው። ስለዚህም እነዚህ የጸጥታ አካላት በመላው አዲስ አበባ የደረሱ መረጃዎች እንደሚያመላክቱት እየተንቀሳቀሱ ህግን እያስከበሩ ባሉበት ወቅት ደግሞ አንዳንድ የጸጥታ አስከባሪ አካላት ደግሞ የንግድ ተቋማትን በተለይም በተቀመጠው የህግ አግባብ አገልግሎት እየሰጡ ያሉ የንግድ ቤቶችን እየዞሩ በማስፈራራት ገንዘብ እየተቀበሉ እንደሆነ ነው የደረሱኝ መረጃዎች የሚያሳዩት ማለት ነው። መረጃውን የሰጡኝ አካላት እንደሚሉት ከሆነ በፍጹም ስራችንን መስራት አልቻልንም። የመንግስት ያወጣቸውን ገደቦች አውጥተን ብንሰራም ነገር ግን እነዚህ የጸጥታ አካላት ነን እያሉ የሚመጡ አካላት ደግሞ እጅግ እየተፈታተኑ ነው፣ ለመስራትም እያቃተን ነው፣ እናሽግባችኋለን እያሉ ገንዘብ በጉቦ እየጠየቁ ገንዘብ እየጠየቁን ነው ያሉት። የሚጠይቁት ገንዘብ ራሱ በጣም አስደንጋጭ ቁጥር ያለው ገንዘብ ነው የሚጠይቁት። ተመሳሳይም ድርጊቶች እየተፈጸሙ ነው በመላው አዲስ አበባ። ይህንንም እንግዲህ ከ8 በላይ የሚሆኑ ነጋዴዎች ተመሳሳይ መረጃ አድርሰውኛል ማለት ነው። ይህም ለፖሊስ እንግዲህ ፖሊስ ህግ አስፈጻሚው አካልም ይህንን ጉዳይ ሊመለከተው ይገባል። በስሩ ያሉ አንዳንድ ህግ አስፈጻሚ አካላት ይህንን ተግባር እየፈጸሙ ስለሆነ እንግዲህ እንደ ሚዲያ ማድረስ ነው የሚጠበቅብኝ። ይህንን ጉዳይ በሚመለከት ወደ አዲስ አበባ ፌዴራል ፖሊስ ኮሚሽን መረጃ ለማግኘት ደውዬ ነበር። ነገር ግን በጉዳዩ ዙሪያ መረጃ ማግኘት አልቻልኩም። በድጋሚ እንግዲህ በተደጋጋሚ ሞክራለሁ፣ መረጃዎችን እንደሰጡኝ ለማቅረብ ሞክራለሁ ማለት ነው። እንደዚህ አይነት ህገወጥ ድርጊትን ግን ይህንን በሽታ ተከልሎ ማድረግ ደግሞ እጅግ አሳዛኝና አስነዋሪ ነው። ፖሊስም ውስጡን ሊያይና ራሱን ሊፈትሽ ይገባል። ይህንን በሚያደርጉ አካላት ላይ አስቸኳይ እርምጃ ሊወስድ ይገባል ማለት ነው። ምክንያቱም መላው የፖሊስን ስም ስለሚያጎድፍ፣ ለሰላም የተዘረጋ ለሰላም ለማስከበር የወጣ የፖሊስን ስም የሚያጎድፍ ነውና ይህንን በአስቸኳይ ሊመለከተው ውስጡንም ሊያጠራ ይገባል ባይነኝ። ወደ ሌላኛው መረጃ ልውሰዳችሁ። ወደ ሌላኛው መረጃ ስወስዳችሁ ይሄ እጅግ አሳሳቢ ጉዳይ ነው ክቡራን አድማጮች፣ የመኪና አደጋ ጉዳይ በስሌት ሲቀመጥ ቁጥሩ እጅግ የሚያስደነግጥ ነው። ለምሳሌ ይህ አሁን ዓለምን እያመሰ የሚገኘው ወረርሽኝ ወደ ኢትዮጵያ ከገባ ጊዜ ጀምሮ እስካሁን የገደለው ሰው 3 ሰው ነው። በመላው ኢትዮጵያ ያለው ሪፖርት እንደሚያሳየው 3 ሰው ነው እስካሁን በኢትዮጵያ የሞተው በዚህ ወረርሽኝ። ነገር ግን ይህ በሽታ ከገባ ጊዜ ጀምሮ በአዲስ አበባ ብቻ 35 ሰዎች ህይወታቸውን አጥተዋል በመኪና አደጋ ምክንያት በአዲስ አበባ ብቻ። በየክልሉ በመላው ኢትዮጵያ ያለውን ብንቆጥር ደግሞ ቁጥሩ ሰማይ ይነካል። ስለዚህ እጅግ በጣም አሳሳቢ ሁኔታ የመኪና አደጋ ከቀን ወደ ቀን እየከፋ በርካታ ውዶቻችንን እየነጠቀ ያለበት ሁኔታ ነው ያለው። ጉዳዩ ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው ማለት ነው። ወደ ሌላኛው መረጃ ስወስዳችሁ የጤና ሚኒስቴር እንደገለጸው ከፊታችን የሚመጡት ሰኔና ሐምሌ መጀመሪያ ቀናቶች እጅግ በጣም አሳሳቢ ናቸው፣ ለዚህ ወረርሽኝ ጋር በተያያዘ እጅግ በጣም አሳሳቢ ናቸው ብሏል የጤና ሚኒስቴር። መንግስት ይህንን በሽታ ለመከላከል እርምጃ እስካሁን የወሰዳቸውን እርምጃዎች ባይወስድ ኖሮ ከ27 ሚሊዮን በላይ ኢትዮጵያውያን በዚህ በሽታ ይጠቁ እንደነበር ተገልጿል። የጤና ሚኒስቴር ወረርሽኙን ሊያደርስ የሚችለውን የከፋ ውጤት ገና አላለፍነውም። እንደዚህ ወረርሽኝ አንድ ሀገር ገብቶ የሚከሰትበትና የሚጸናበት ጊዜ ገና ነው። እኛም ሀገር ገና ነው። ስለዚህ በፍጹም መዘናጋት የለብንም ብሏል የጤና ሚኒስትር። በጤና ሚኒስቴር የጤና ነክ አገልግሎት ጉዳዮች ዋና ዳይሬክተር የሆኑት ዶክተር ያዕቆብ ሰማን እንደተናገሩት ከሆነ አንድ ወረርሽኝ የስርጭት ጣሪያ ላይ ለመድረስ በአማካኝ 10 ሳምንታት ወይም 3 ወር ይፈልጋል። እኛ አንድ ወር ከ2 ሳምንታችን ነው ይህንን በሽታ ከተቀበልነው ገና። ስለሆነም አስከፊው ነገር ገና ከፊታችን ነው ሲሉ አስጠንቅቀዋል። ጥናታችን እንደሚያሳየው ከሆነ በሀገር አቀፍ ደረጃ አሁን የምናደርገው ጥንቃቄ ባናደርግ ኖሮ ከ27 ሚሊዮን በላይ ኢትዮጵያውያን በዚህ በሽታ ይጠቁ ነበረ ሲሉ ገልጸዋል ማለት ነው። እንደ ዶክተር ያዕቆብ ገለጻ ከሆነ ይህ ወረርሽኝ በሀገራችን ሊያደርስ የሚችለውን ከፍተኛ ጉዳት የሚያደርስበት ወቅት ሰኔ መጨረሻና ሐምሌ መጀመሪያ ላይ ነው ሲሉ በወራትን ገድበው አስቀምጠውታል ማለት ነው። በታሪክ የተከሰቱ ወረርሽኞችንም ለምሳሌ የህዳር በሽታ የዝናብን፣ የብርድን፣ ሙቀትን መውጣት ተከትሎ ነው የስርጭታቸው ከፍታ ላይ የደረሱት ብለዋል ዶክተሩ ሲገልጹ። ከቅርብ ዓመታት ወዲህ ደግሞ ዝናብ ቀደም ብሎ ሚያዝያ፣ ግንቦት ላይ እየጀመረ ስለሆነ የሰኔ የመጨረሻ ሳምንታት፣ የሐምሌ የመጀመሪያ ሳምንታት ደግሞ ሊከፋ እንደሚችል ነው ከወዲሁ ያስጠነቀቁት። እኛም እየሰራን ያለነው ከዚህ አንጻር ነው ሲሉም ተናግረዋል።